ለመጀመሪያ ጊዜ ወደ ቻናሌ የገባችሁ ሰዎች እንኳን በሰላም ወደ ቻናሌ በሰላም መጣችሁ። አንዋር እባላለሁ። ኢትዮ አፕ የዩቲዩብ ቻናሌ ነው። ኢትዮ አፕ ብላችሁ ዩቲዩብ ላይ search ብታደርጉ መጀመሪያ ላይ ታገኙኛላችሁ። እሱን okay በሉትና ምንጊዜም ቪዲዮ በለቀኩ ሰዓት notification እንዲመጣላችሁ፣ እንዲደርሳችሁ አዳዲስ መረጃዎችን በምለቅ ሰዓት subscribe የምትለዋን ነካ አድርጓት። እዚሽ ጋር የደውል ምልክት ትመጣላችኋለች። የደውል ምልክቷንም አንዴ ነካ አድርጓትና options የምትለዋን ነካ አድርጋችሁ all ላይ መሆኑን check አድርጉ። በቃ አንዴ እንደዚህ ካደረጋችሁ ምን ጊዜም ቪዲዮ በለቀኩ ሰዓት notification ይመጣላችኋል፣ ያሳውቃችኋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ በጎ በጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ፣ ዛሬ ስለ ቴሌግራም ይሆናል ማወራችሁ። ቴሌግራም አዲስ ያመጣልን በጣም አሪፍ ነገር አለ። በጣም አሪፍ ነገር ትወዱታላችሁ ብዬ ተስፋ አደርጋለሁ። Normal ኡ ቴሌግራም አለ፣ ቪዲዮግራም አለ። ቪዲዮግራም ከ normal ኡ ቴሌግራም የሚለይበት በጣም ከ10 በላይ በጣም አሪፍ የሆኑ ነገሮች አሉት። ከዚህ በፊት ያስተማርኩት ቪዲዮ አለ። ዛሬ እዛ ቪዲዮ ላይ ያላሳየኋቸውን በርካታ ነገሮች፣ አሪፍ ነገሮች እና እንዲሁም ደግሞ አዲስ ስላመጣልን በጣም አሪፍ የሆነ ነገር አሳያችኋለሁ። ከዚህ በፊት ግን ስለ ቪዲዮግራም ያላያችሁ ሰዎች link ኡን description box ላይ አስቀምጥላችኋለሁ። ይሄኛው በፎቶ ላሳያችሁ። ይኸው ዩቲዩብ ላይ ገብታችሁ ማየት ትችላላችሁ፣ እዚህኛው ቪዲዮ ላይ ማለት ነው። እና link ኡን description box ላይ አስቀምጥላችኋለሁ። እሱን ቪዲዮ ተመልከቱ ለተጨማሪ ማብራሪያ ማለት ነው ስለዚህ application። እና በጣም አሪፍ የሆነ ነገር አለ። ያው ሁለቱም ቴሌግራሞች ናቸው፣ ግን ይሄኛው በጣም የተሻለ በርካታ ነገር አለው። ከነሱ ውስጥ አሁንም ያላሳየኋቸውን እና አሪፍ ያመጣልን ነገር አብረን እናያለን። እሺ፣ ቪዲዮግራም እንከፍተዋለን application ኑን። ምንድን ነው፣ እዚሽ ጋር setting ነካ እናደርግና setting የምትላለች setting ላይ እንገባለን። Sorry፣ ወደታች ቪዲዮግራም setting የምትላለች እሷን ነካ እናደርጋታለን። ይኸው እዚህ ጋር confirmation before send sticker የሚል አለ። አሁን ሳናስበው ሰው ጋር የተጻጻፍን sticker ነካ አድርገን በስህተት ሊሄድብን ይችላል በተለያየ ነገር። እና ይሄ ግን on on ካረግነው፣ እነዚህን ነገሮች on ካረግናቸው ተሳስተን እንኳን sticker ብንነካ ማለት ነው አይሄድም። ልላከው ብሎ ይጠይቀናል በፍቃድ ማለት ነው። Voice ም እንደዛ record አድርገን ልላከው ብሎ ይጠይቀናል። Record ያደረግነው ቀጥታ አይሄድም። Okay ብለን መላክ እንችላለን ማለት ነው። በስህተት እንዳይሄድብን ይህንን on on ማድረግ እንችላለን። ይሄ ከ normal ኡ ቴሌግራም የሚለይበት በጣም አሪፍ የሆኑ ነገሮች ናቸው ጓደኞቼ። እና እነዚህን on on አድርግ ብታደርጓቸው እንዳትሳሳቱ፣ አንዳንድ ነገር sticker ስትልኩ በስህተት እንዳይሄድባችሁ ማለት ነው። On on አድርጉት። በጣም አሪፉ የቪዲዮግራም አሪፉ አንዱ ነገር ይሄ ነው። ሌላው change voice ነው። Change voice ስናወራ ድንገት record ላይ ቀይረን ሊሆን ይችላል ድምጻችንን፣ በቀጭን ድምፅ፣ በሴት ድምፅ፣ በቃ በተለያዩ በወፍር ድምፅ፣ በሮቦት ድምፅ አድርገነው ከሆነ ማለት ነው እዚህ ቦታ ላይ መተን normal ላይ ማድረግ እንችላለን። አንዳንዶች ድምጻችን ተቀየረብን ምናምን ብላችሁኝ ከዚህ በፊት ያው የጠየቃችሁኝ ብዙዎች አላችሁ። እና እዚህ setting ላይ ገብታችሁ normal ላይ ማድረግ ትችላላችሁ። Normal mode ማድረግ ትችላላችሁ። ድምጻችሁ record ስታደርጉ እንዳይቀየር ማለት ነው ጓደኞቼ። ይሄኛው በጣም አሪፉ ነገር ነው። ሌላው ጥያቄ እንደዚሁ ጥያቄ ላይ የመጣብኝ ነገር ምንድን ነው? እዚሽ ጋር ማለት ነው setting እንገባለን። ከዛ ብዙ ጊዜ ይሄን ነገር አሳያለሁኝ። Data and storage የሚለው ላይ ገብተን auto download media የምትለዋን off አድርጉ። ቴሌግራም ማንኛውም ሰው ሲከፍት ይሄ ማለት ነው በብር ፎቶ እንዳያወርድ፣ ቪዲዮ በራሱ ጊዜ እንዳያወርድ on እናድርገው። ይሄን off እናድርገው። ይሄንን off እናድርገው። ቦታም ይይዝብናል፣ ብር ብቻ አይደለም። በዋይፋይ ብንጠቀም እንኳን storage ኣችን full ይላል። ሌላው አንድ ጊዜ አይተነው ሌላ ቀን ኢንተርኔት ይፈልጋል። አውርደነው ስናበቃ እንደገና ኢንተርኔት እየፈለገ አስቸገረን፣ ያለ ኢንተርኔት አልከፍታለን ቪዲዮ ወይም ፎቶ ሊሆን ይችላል ብላችሁም የጠየቃችሁኝ ያላችሁ፣ እናንተ ደግሞ ያው እዚሁ ላይ ነው በቃ storage usage የሚለው ላይ ማለት ነው። እንደዚህ ችግር እንዳያጋጥማችሁ okay ብላችሁ ግቡ። Storage usage ን ገብታችሁ keep media የምትለዋን እሷን ነካ አድርጓት። እሷን ነካ ስታደርጓት እዚሽ ጋር 3 days፣ 1 week፣ 1 month፣ forever የሚል አለ። አሁን auto clean ስለሚያደርገው ነው። በኢንተርኔት ያወረዳችሁትን ነገር ስለሚያጸዳው መልሳችሁ ሌላ ቀን እናያለን ስሉ ካጸዳው በኋላ ስለሆነ እንደገና አውርዱ ይላችኋል። ስለዚህ ምንድን ነው የምታደርጉት? ምንም በቃ አንድ ጊዜ ያወረዳችሁትን ነገር ምን ጊዜ ማየት ያለ ኢንተርኔት ማየት ከፈለጋችሁ forever ላይ ማድረግ ትችላላችሁ። ግን ቦታ ስለሚይዝባችሁ ቢያንስ እስከ ወር እንዲቆይላችሁ ከፈለጋችሁ 1 month ብታደርጉት አሪፍ ነው። 3 ቀን ምናምን አታደርጉት። ሌላ ቀን መልሳችሁ ለማየት ያለ ኢንተርኔት ለማየት እንዲጠቅማችሁ እና ይሄንን አስተካክሉ ማለት ነው። ቢያንስ 1 month ላይ ወይ ደግሞ forever አድርጉት። በቃ auto clean ስለሚያደርግ ነው። ገብቷችሁ ነው። ይሄን clear auto ራሱ ሲያደርግ ማለት ነው በየወሩ አሁን clean ያደርጋል ማለት ነው። ከወር በኋላ አንድ ያወረድኩትን ነገር ከወር በኋላ ያጠፋዋል፣ መልሶ ኢንተርኔት ይፈልጋል ማለት ነው። እና ለዛ ነው ይችን setting አስተካክሏት ማለት ነው እዚህ ገብታችሁ። እሺ፣ ሌላው ቪዲዮግራም አሪፉ ነገር ምንድን ነው? ለምሳሌ ለምሳሌ የሆነ message ከቻናል ላይ ማለት ነው፣ ይቅርታ፣ send ስታደርጉ ማለት ነው፣ የምትልኩን ነገር forward ስታደርጉ edit ማድረግ ትችላላችሁ። ለምሳሌ ይሄን ጽሁፍ ለጓደኛ ልላክ ብል ጫን ብዬ ይዘዋለሁ። ከዛ ይሄን ነካ አድርገውና እዚህ ጋር ያያችሁት ጽሁፉን የፈለግኩትን part edit ማድረግ እችላለሁ። Normal ኡ ቴሌግራም ይሄ የለውም። የፈለግኩትን part edit ማድረግ እችላለሁ ጽሁፍ ላይ ማለት ነው። ከዛ edit ካረኩ በኋላ ለፈለግኩ ሰው መላክ እችላለሁኝ። እዚህ ጋር ያመጣልኛል ሰዎችን፣ ለፈለግኩ ሰው መላክ እችላለሁኝ። መርጬ መላክ እችላለሁ ማለት ነው። Send እለዋለሁኝ። ይሄም የቪዲዮግራም አሪፉ ነገር ነው። ሌላው message ልከን ማለት ነው። Message ልከን በ48 ሰዓት ውስጥ ማጥፋት እንችላለን። የላክነው message 2 ቀን፣ ከ2 ቀን እስከ 2 ቀን ቆይተን ማጥፋት እንችላለን። ለምሳሌ አሁን hi ሰላም ነው ብዬ ልላክ፣ እዚህ ጋር hi ሰላም ነው ብዬ ልላክ። እንዴት እንደማጠፋው ላሳያችሁ ነው። Send አደረግኩኝ። እንደምታዩት ያው message ኡ ደርሷል። እዚህኛው ሞባይል ላይ ላጥፋው ብል ጫን ብዬ ይዘዋለሁ። በ2 ቀን ውስጥ ማጥፋት እንችላለን። Normal ኡ ቴሌግራም አንድ ሰዓት ውስጥ ነው ማጥፋት የምትችሉት። አንድ ሰዓት ካለፈው ማጥፋት አትችሉም። እዚህ ጋር ጫን ብላችሁ ትይዙታላችሁ። Delete ምልክቷ ነካ ስታደርጓት right ምልክት ይቺን ማለት ነው። Right እናደርጋለን። እዚች ላይ click እናደርጋለን። ከዛ okay ትሉታላችሁ። አሁን ይኸው ከሰውየው ላይም ጭምር ጠፍቷል። እንደዚህ የላክነው message በቀላሉ ማጥፋት እንችላለን ማለት ነው ጓደኞቼ። ሌላው ቴሌግራም አዲስ ያመጣው ነገር አሁን ምንድን ነው? ኦንላይን መደበቂያ አለ አይደለ? ያ setting ላይ ገብተን የምንደበቅበት ማለት ነው። ኦንላይን ስንጻጻፍ ያሳየናል ኦንላይን እንደሆን፣ አይደብቅም ሙሉ ለሙሉ። አሁን ያመጣው ግን በአንድ click ቪዲዮግራም ያመጣው አዲሱ ነገር ምንድን ነው? በአንድ click online መሆናችንን፣ ኦንላይን ቁጭ ብለን እየተጻጻፍን ኦንላይን መሆናችን አይለይም። ይሄ በጣም አሪፉ ነገር ነው። እሺ፣ ለምሳሌ አሁን እዚህኛው ሞባይል ላይ እኔ ኦንላይን ነኝ፣ ግን ኦንላይን እየታየ አይደለም። እዚሽ ጋር እቺ ነካ ማድረግ ብቻ ነው። አሁን ኦንላይን ታየሁ። ይኸው እዚህኛው ሞባይል ላይ ኦንላይን እየታየው ነው። ኦንላይን እንዳልታይ የማደርገው ነገር ቢኖር አንድ የመንካት ብቻ ነው። በቃ ኦንላይን ሁኜ እንኳን የፈለገ ነገር አልታይም ማለት ነው። ይቺን ነካ አረጋታለሁ። Invisible mode የሚል ጽሁፍ ከታች ያመጣልኛል። አሁን ኦንላይን መሆን የጠፋ ማለት ነው ወዲያው በቃ። እና በጣም አሪፍ ነገር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ጓደኞቼ። ቪዲዮግራምን ከ Play Store ላይ update አድርጉት። Update ያላደረጋችሁ ሰዎች ማለትም ይቺን ነገር ለማስተካከል ማለት ነው። ይቺን ነገር ለማስተካከል ኦንላይን መሆናችሁ ምናምን ለመደበቅ ምናምን እንዲያመቻችሁ ከፈለጋችሁ ይሄንኛውን ነገር ከ Play Store ላይ ቪዲዮግራም update አድርጉት። Link ኡንም ዩቲዩብ comment ላይ፣ መጀመሪያ comment ላይ አስቀምጥላችኋለሁ ጓደኞቼ። ቪዲዮውን ከወደዳችሁት like፣ share አድርጉልኝ፣ አስተያየታችሁን comment አድርጉልኝ። በተረፈ በያላችሁበት ሰላሙን ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።